የመጨረሻ ሳምንት ጨዋታዎች ዛሬ መደረግ ይጀምራሉ። ዛሬ 7 ሰዓት ላይ ሐዋሳ ከተማን ከወላይታ ድቻ የሚያገናኘው ጨዋታ ይደረጋል። የመጨረሻው ሳምንት የመጀመሪያ ቀን ጨዋታዎች ናቸው። ብዙ ጊዜ ጨዋታዎቹ ከሐሙስ ጀምሮ ሲደረጉ ቆይተዋል። ይህ የመጨረሻው ሳምንት ጨዋታ ግን ከዛሬ ጀምሮ የሚደረግ ይሆናል። ምክንያቱም ደግሞ አንደኛ የቀጥታ የቴሌቪዥን ስርጭት አይኖራቸውም የዛሬ መርሃ ግብሮች፣ ከነገ በኋላ ያሉት ግን እንደሚኖራቸው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አሳውቋል። ሐዋሳ ከተማን ከወላይታ ድቻ የሚያገናኘው ጨዋታ ከቀኑ 7 ሰዓት ሲል ይደረጋል። ሀዲያ ሆሳዕና ከኢትዮጵያ ቡና 10 ሰዓት ሲል በሐዋሳ ሰው ሰራሽ ሜዳ ስታዲየም የሚደረጉ መርሃ ግብሮች ናቸው። ሐዋሳ ከተማ በፕሪሚየር ሊጉ የደረጃ ሰንጠረዥ ላይ የሚገኝበትን ደረጃ ስንመለከት 11ኛ ስፍራ ላይ ነው የተቀመጠው። 38 ነጥቦች አሉት። 10 ጨዋታዎችን አሸንፏል። በስምንቱ አቻ ወጥቶ በ11ዱ ደግሞ ተረቷል። ወላይታ ድቻ በበኩሉ 13ኛ ስፍራ ላይ ሆኖ የሚያደርገው የመጨረሻ ሳምንት መርሃ ግብሩ ነው። 34 ነጥብ ላይ ነው ወላይታ ድቻ የሚገኘው። ካለፉት 29 ጨዋታዎቹ 10ሩን በአቻ ውጤት አጠናቋል። በ11ዱ ደግሞ ተሸንፏል። ስምንቱን አሸንፏል። ሀዲያ ሆሳዕናን ከኢትዮጵያ ቡና የሚያገናኘው ከቀኑ 10 ሰዓት ላይ የሚደረገው ጨዋታም ሌላኛው የዚህ ቀን ሁለተኛ መርሃ ግብር ነው። ኢትዮጵያ ቡና ሶስተኛ ስፍራ ላይ ነው የሚገኘው። በደረጃ ሰንጠረዡ 51 ነጥቦችን ይዟል። ካለፉት 29 ጨዋታዎቹ ካደረጋቸው መርሃ ግብሮች በ14ቱ ድል ቀንቶታል። በዘጠኙ አቻ ወጥቶ በስድስቱ ደግሞ ተሸንፏል። ሀዲያ ሆሳዕና በፕሪሚየር ሊጉ ብዙ ጨዋታዎችን አቻ በመውጣት የሚስተካከለው ቡድን የለም። 14 ጨዋታዎችን በአቻ ውጤት አጠናቋል። ሰባቱን ተሸንፎ በስምንቱ ደግሞ ድል አድርጓል። 38 ነጥቦችን በመያዝ 10ኛ ስፍራ ላይ ተቀምጧል። የኢትዮጵያ ፕሪሚየር ሊግ የ30ኛ ሳምንት ጨዋታዎች ዛሬ ጅምራቸውን አድርገው ቅዳሜ ፍጻሜያቸውን ያገኛሉ። ቅዳሜ በተለይም ሁለቱ ጨዋታዎች በጣም ተጠባቂ ናቸው። ዋንጫው ወዴት ያመራል የሚለውን የሚለዩ ናቸው። አዲስ የዋንጫ አሸናፊ ቡድን መገኘቱ ቀደም ብሎ ተረጋግጧል። ማን ይሆናል የሚለው መልስ ግን ቅዳሜ የሚጠበቅ ይሆናል። የፕሪሚየር ሊጉን መርሃ ግብሮች ለማስታወስ ያህል ነገ ቅዱስ ጊዮርጊስ ከፋሲል ከነማ፣ ሲዳማ ቡና ከባህር ዳር ከተማ ጨዋታቸውን ያከናውናሉ። አርብ ላይ ጨዋታዎቹ ሲቀጥሉ አዳማ ከተማ ከወልቂጤ፣ ሻሸመኔ ከተማ ከሀምበሪቾ ዱራሜ የዚህ የ30ኛ ሳምንት መርሃ ግብሮች ናቸው። ቀደም ሲል የገለጽኩት የሚጠበቁት እነዛ ሁለት ጨዋታዎች ደግሞ ቅዳሜ ኢትዮጵያ መድንን ከኢትዮጵያ ንግድ ባንክ፣ መቻልን ከድሬዳዋ የሚያገናኙት ናቸው። የኢትዮጵያ ፕሪሚየር ሊግ የደረጃ ሰንጠረዥ ላይ ኢትዮጵያ ንግድ ባንክ በ61 ነጥብ አንደኛ ስፍራ ላይ ነው የሚገኘው። መቻል በ60 ነጥብ ሁለተኛ ደረጃ ላይ ተቀምጧል። የጎል ልዩነታቸውን ስንመለከት ኢትዮጵያ ንግድ ባንክ 28 ንጹህ ጎሎች ሲኖሩት መቻል 19 ጎሎች አሉት። እናም ሁለቱ ቡድኖች በነጥብ የሚለያዩበትን መንገድ የሚፈልጉበት ጨዋታ ነው የሚሆነው። ኢትዮጵያ ንግድ ባንክ የራሱን እድል በራሱ መወሰን የሚችልበት አግባብ አለው። በሌላ በኩል መቻል የራሱን ጨዋታ በድል ተወጥቶ ደግሞ የንግድ ባንክን ውጤትም ይጠባበቃል። የኢትዮጵያ እግር ኳስ ፌዴሬሽን የ2017 የውድድር ዘመን የተጫዋቾች የዝውውር ጊዜን አሳውቋል። ከሐምሌ 15 2016 ጀምሮ እስከ ጥቅምት 3 2017 ድረስ ክፍት ሆኖ እንደሚቆይም ትላንትና የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። የአውሮፓ ዋንጫ የሩብ ፍጻሜ ተፋላሚ የሆኑ ቡድኖች ትላንትና ተለይተው ተጠናቀዋል። ስምንቱ ቡድኖች የሩብ ፍጻሜ ጨዋታቸውን የሚያደርጉበትን መርሃ ግብር እርግጥ ሆኗል። ማን ከማን ይገናኛል የሚለውም ትላንትና ለይቶለታል። አጠቃላይ ትላንት የተደረጉት ሁለት ጨዋታዎች ነበሩ። ሮማኒያ በሆላንድ 3-0 ተረታለች። ኮዲ ጋክፖ በ20ኛው ደቂቃ ላይ የሆላንድን የመጀመሪያ ግብ ማስቆጠር ችሏል። ዶይል ማለን በ83 እና በጭማሪው ደቂቃ ላይ 90 ደቂቃ ላይ 4 ደቂቃ በነበረው ጭማሪ ውስጥ ነው እንግዲህ ጎል ማስቆጠር የቻለው። ዶኒ ማለን በዚህ ጨዋታ ላይ ሁለት ጎሎችን ከማስቆጠሩ ባሻገር ከኮዲ ጋክፖ ጋር የነበራቸው ጥምረትና እንቅስቃሴ በርከት ያሉ አድናቆቶች እንዲቸራቸው አድርጓል። ተጫዋቹም በግል ብዙ አድናቆቶች እንዲቸሩት አድርጓል። በጨዋታ ላይ በርከት ያሉ ሙከራዎችንም ሲያከናውን ነበር። ሜምፊስ ዲፓይ እንዲሁም ቨርጅል ቫንዳይክም በዚህ ጨዋታ ላይ ለብርቱካናማዎቹ ጎሎችን የጎል ሙከራዎችን ያደረጉ ተጫዋቾች ናቸው። በሮማኒያ በኩልም ዴኒስማን ተጠቃሽ የሚባል ሙከራውን አከናውኗል። በዚህ ጨዋታ ላይ እንግዲህ በአጠቃላይ ብርቱካናማዎቹ 23 ሙከራዎችን ያደረጉበት ምሽት ሆኖ አሳልፏል። ከዚህ ውስጥ 6 ኢላማቸውን የጠበቁ ነበሩ። በአንጻሩ በሮማኒያ በኩል የተደረጉ ሙከራዎች ግን በቁጥር በጣም አነስተኛ ነበሩ። አጠቃላይ በጨዋታው ከሙሉ ብልጫ ጋር ሆላንድ ቀጣዩን ዙር መቀላቀሏን አረጋግጣለች። አሰልጣኝ ሮናልድ ኪውመን ግን በዚህ በቡድናቸው እንቅስቃሴ ገና እርካታ እየተሰማቸው አይደለም። ቡድናችን ጥሩ የሚባለውን አቋሙን አሳይቷል ብዬ አላስብም፣ ገና የሚቀሩን ነገሮች አሉ ሲሉ ከጨዋታው በኋላ አስተያየታቸውን ሰጥተዋል። እንደ ሮናልድ ኪውመን ገለጻ ከሆነ አሁንም በማጥቃቱ ረገድና ጎሎችን በማስቆጠር በኩል ከፍተኛ የሆነ ክፍተት አለብን ሲሉ ሀሳባቸውን አጋርተዋል። በቫር ስለተሻረው ጋክፖ ጎልም አስተያየታቸውን ሰጥተዋል። እንደኔ እይታ ከጨዋታ ውጭ ነበረ ለማለት እቸገራለሁ። ሆኖም የዳኞችን ውሳኔ ማክበር ያስፈልጋል። ትልቁ ትኩረታችን እንዴት ተጨማሪ ጎሎችን ማስቆጠር እንዳለብንና ቡድናችን የተሻለ ሆኖ መቅረብ አለበት የሚለው የበለጠ ያሳስበኛል ሲሉ ሀሳባቸውን አጋርተዋል። የተከላካይ ክፍል መስመራቸውን ግን አድናቆት ችረውታል። የተከላካይ መስመራችን በጣም ጠንካራ፣ በቀላሉ የማይደፈር ጥሩ የነበረ እንቅስቃሴን ሲያደርግ የነበረ ክፍል ነው ሲሉም አሞካሽተዋል። እንደ ቡድን ግን የሚቀረን ነገር በጣም ብዙ ነው ሲሉ ሀሳባቸውን አጋርተዋል። ሮማኒያ በ24 ዓመት ውስጥ ነበር ለመጀመሪያ ጊዜ በ16 የጥሎ ማለፍ መርሃ ግብር ላይ መገኘት የቻሉት። እናም ትናንትና በብርቱካናማዎቹ ከጨዋታ ብልጫ ጋር ጭምር ተሸንፈው የውድድር ቆይታቸው ተጠናቋል። ምሽቱን የተደረገው ጨዋታ ተርኬን ከኦስትሪያ ያገናኘው ጨዋታ ነበረ። ተርኬ ይህንን ጨዋታ 2-1 ስትረታ ዲሚራል ሁለት ጎሎችን ማስቆጠር ችሏል። በአንደኛው ደቂቃና በ59ኛው ደቂቃ ነው ጎሉን ማስቆጠር የቻለው። ለኦስትሪያ ግሪጎሪች በ66ኛው ደቂቃ ነበር ጎሉን ያስገኘው። ይሄ ጨዋታ ከበድ ያለ ግምት ተሰጥቶት ነበር። በተለይ ከኦስትሪያ በኩል ቅድመ ግምትም ያገኙበት አጋጣሚ ነበር። ምክንያቱም በምድባቸው እንደነ ፈረንሳይና ሆላንድ ያሉ ቡድኖችን በልጠው ከፍ ብለው በአንደኛ ደረጃ ነበረ ምድባቸውን ያጠናቀቁት። የራልፍ ራንግኒኩ ቡድን አድናቆት ሲቸረው የነበረ ቡድን ነው። በምድባቸው እጅግ በጣም ሳይጠበቁ ድንቅ እንቅስቃሴን ካሳዩ ጥሩ አቋም ላይ ከነበሩ ቡድኖች አንዱ ስለነበረም ይሄንን ጨዋታን በድል ይወጣል የሚል ቅድመ ግምት ተሰጥቶት ነበረ። ትላንትና ግን ሳይሳካላቸው ቀርቷል። የተርኪው ግብ ጠባቂ ጎዛክ በጣም አድናቆት የተቸረው ግብ ጠባቂ ሆኗል። በርከት ያሉ ሙከራዎችን ሲያድን ነበረ። እንደገና በእንቅስቃሴም ደረጃ በቡድን ውስጥ የነበረው ሚና ቀላል የሚባል አልነበረም። ተርኬ ከ2008 በኋላ ነው ወደ ሩብ ፍጻሜ መግባቷን ያረጋገጠችው። በትልልቅ ውድድሮች ላይ ደግሞ እንግዲህ የተሻለ ወይም ደግሞ እስከ ፍጻሜ የሚዘልቅን ውጤት ለማምጣት የሚጠብቁበት ውድድር ነው። ከ1954 በኋላ ነው ከዚህ መልስ ወይም ከዚህ ጨዋታ በኋላ የተሻለ ውጤት ካመጡ የሚመዘገብላቸው ከ1954 በኋላ ነው። ይህንን ለማሳካትም ትልቅ ፍላጎት እንዳላቸውም ቪንሴንዞ ሞንቴላ ከጨዋታው በኋላ ሀሳባቸውን አጋርተዋል። በመጀመሪያው አጋማሽ ግን ኢላማውን የጠበቀ ሙከራ እንኳን ለማድረግ ተስኗቸው እንደነበረ አሰልጣኙም በአስተያየታቸው ላይ አስምረውበታል። የቡድን መንፈሳችን እስከ መጨረሻው ደቂቃ ጠቅሞናል። በምድብ ጨዋታ ያጣነውን መነቃቃት በዚህ ጨዋታ ላይ መልሰናል። ይህ ለእኔ በጣም ትልቅ ስኬት ነው ሲሉ ተናግረዋል። የአእምሮ ጥንካሬያችንን ጠብቀን ከሆላንድ ጋር የምናደርገውን ጨዋታም እንወጣዋለን ብለን እናምናለን የሚል ሀሳባቸውን አጋርተዋል። አርዳ ጉለር ስለ ዕለቱ ጨዋታ ሀሳቡን አጋርተዋል። ለአንደኛው ጎል መገኘት መነሻ የሆነው ተጫዋች ነው። ለዲሚራል ከማዕዘን ያሻገረለትን ኳስ ወደ ጎልነት ቀይሮ ቡድናቸውን ውጤታማ አድርገዋል። እናም ለጎል የሚሆን ኳስ ማቀበል ቢያስደስትም በዋናነት ግን የቡድኑ ውጤት ነው ትልቁን ድርሻ የሚወስደው። ቡድን ውስጥ በዚህ መልኩ አስተዋጽኦ ማድረጌ አስደስቶኛል ሲል ሀሳቡን አጋርተዋል። የኦስትሪያ አሰልጣኝ ራልፍ ራንግኒክ እድለኞች አልነበርንም ብለዋል። ጨዋታው ወደ ጭማሪ 30 ደቂቃ ቢያመራ ኖሮ የማሸነፍ እድሉ የኛ ይሆን ነበር። ይሄንን ጨምሮ አራት ቆንጆ ጨዋታዎችን ያደረግንበት ውድድር ነው። ጉዟችን ግን ይቀጥላል ሲሉ ሀሳባቸውን ገልጸዋል። እኔ አላምንም ሲሉም ስሜታቸውን አጋርተዋል። አሁን ወደ ቤታችን መመለሳችንን ማመን በጣም ቸግሮኛል ሲሉ ራልፍ ራንግኒክ በዚህ ጨዋታ ዙሪያ ሀሳባቸውን አጋርተዋል። ተርኬ ጥሩ ተጋጣሚያቸው እንደነበረች ግን ደግሞ የማሸነፍ እድለኝነቱ የነሱ መሆን ይገባው እንደነበረ አሰልጣኝ ራልፍ ራንግኒክ ተናግረዋል። ከዚህ ባሻገር ቀጣይ ጉዟቸው የዓለም ዋንጫን ላይ መገኘት ዋነኛ ሀሳባቸው እንደሆነ ስሜታቸውን አጋርተዋል። በዚህ የሚቆም ጉዞ የለንም፣ እንቀጥላለን።
ነገር ግን የአውሮፓ ዋንጫን በዚህ መልኩ መሰናበት ለእኛ ተገቢ አልነበረም ሲሉ ስሜታቸውን አጋርተዋል። ዴሚራል በዚህ ጨዋታ ላይ ያስቆጠራት ፈጣን ጎል ሁለተኛው የአውሮፓ ዋንጫ ፈጣን ጎል ሆናለች። አንደኛው ጎል አልባኒያን ከጣሊያን ባገናኘው ጨዋታ ላይ ጎል ያስቆጠረው ነዲም በራኢሚ በ23ኛው ሰከንድ ያስቆጠራት ጎል ነች። ከሱ ጎል በኋላ ፈጣኑ የውድድሩ ጎል ትላንት ምሽት የተመዘገበው ጎል ሆኗል። ግሪጎሪች በአውሮፓ ዋንጫው በአጠቃላይ የአውሮፓ ዋንጫ ውድድሩ ላይ 100ኛ ጎል ነው ትላንትና ማስቆጠር የቻለው። 66ኛ ደቂቃ ላይ ለኦስትሪያ ያስቆጠረው ጎል የአውሮፓ ዋንጫ 100ኛ ጎል ሆኖ ትላንት ምሽት ተመዝግበዋል። ተርኬ በአውሮፓ ዋንጫ ታሪክ የጥሎ ማለፍ ጨዋታዎች ላይ ሁለት ወጣት ተጫዋቾችን በመጠቀምም አንደኛዋ ታሪካዊ ሀገር ሆናለች። አርዳ ጉላርና ይልዲዝን በ19 ዓመታቸው ላይ ነበር ትላንትና የጥሎ ማለፍ መርሃ ግብራቸውን ሲያከናውኑ። የሩብ ፍጻሜ ጨዋታዎች እንግዲህ አርብና ቅዳሜ ይከናወናሉ። አርብ የሚደረጉትን ጨዋታዎች ስንመለከት ስፔንን ከጀርመን ያገናኘው ጨዋታ አርብ ምሽት 1 ሰዓት ላይ ይደረጋል። ፖርቹጋል ከፈረንሳይ ምሽት 4 ሰዓት ላይ የሚደረግ የሩብ ፍጻሜ ጨዋታዎች ናቸው። እንግሊዝ ከስዊዘርላንድ ቅዳሜ፣ ሆላንድ ከተርኬ ምሽት 4 ሰዓት ላይ ቅዳሜ የሚደረጉ መርሃ ግብሮች ናቸው። ከአውሮፓ ዋንጫው ጋር በተገናኘ እንግዲህ የኤፍኤም አዲስ 97.1፣ ኢትዮጵያ ብሔራዊ ሬዲዮ 93.1 ላይ በቀጥታ ጨዋታዎቹን እያስተላለፉ ቆይተዋል። አሁንም እነዚህ የሚደረጉ የሩብ ፍጻሜ ጨዋታዎችን በቀጥታ ወደ እናንተ እንደምናደርስ ከወዲሁ ለማስታወስ እንወዳለን። የአውሮፓ ዋንጫ ጨዋታዎችን በዚህ መልኩ ካወራን ወደ ኮፓ አሜሪካ ነው የምናመራው። ወደ ኮፓ አሜሪካ ስንሻገር ብራዚል ከኮሎምቢያ ጋር ያደረገችው ጨዋታ 1-1 ተጠናቋል። ራፊና በ12ኛው ደቂቃ ላይ በቅጣት ምት ብራዚልን ቀዳሚ አድርጓል። ሙንዞ ለኮሎምቢያ የአቻነቷን ጎል ያስቆጠረው ተጫዋች ነው። እዚሁ ምድብ ላይ ኮስታሪካ ፓራጓይን 2-1 ረታለች። በምድቡ ላይ ምድብ 4 ላይ የሚገኙ ሀገራት ናቸው እነ ብራዚል። እናም ብራዚል ሁለተኛ ስፍራ ላይ ተቀምጣለች። ካለፉት ሶስት ጨዋታዎች ማሳካት የቻለችው 5 ነጥብ ነው። ይህንን ምድብ ኮሎምቢያ በ7 ነጥብ እየመራች ትገኛለች። ብራዚል በሁሉም ውድድሮች ላይ በሰባት ጨዋታዎች ላይ ማሸነፍ አልቻለችም። ይሄ መልካም ጉዞ አይደለም የሚሉ ደጋፊዎች በርከትከት ብለዋል። የተለያዩ የማህበራዊ ድረገጾቻቸው ላይም ስለ ቡድናቸው ትችቶችን እየሰነዘሩ ይገኛል። ኮሎምቢያ የደቡብ አሜሪካ የማጣሪያ ጨዋታዎች ላይ ብራዚልን 2-1 ረታለች። ይሄ እንግዲህ በታሪኳ በብራዚል ላይ ያስመዘገበችው ተከታታይ ድሏ ነው። ከዛም አስቀድሞ በደርሶ መልስ ረታታለች እና ይሄ ለኮሎምቢያውያን ልዩ ነው። ሆኖም ብራዚል በኮፓ አሜሪካ በ9 የምድብ ጨዋታዎች ላይ ተረታ አታውቅም። ያለመሸነፍ ጉዞዋን ግን ቀጥላለች። አለማሸነፏ ነው ደጋፊዎችን የበለጠ እያበሳጫቸው የሚገኘው። አሁንም እንግዲህ የተሻለ እድል እንዳላት ተስፋም የሚያደርጉ አሉ። በሌላ በኩል ግን በኮፓ አሜሪካው እያሳየችው ያለው አቋም አስደሳች እንዳልሆነላቸው እየተናገሩ ይገኛል። የዝውውር ጭምጭምታ ዜናዎቻችንን ስናነሳ ዲያጎ ኮስታ በአራት የፕሪሚየር ሊጉ ክለቦች የሚፈለግ ተጫዋች ሆኗል። ፖርቹጋላዊው ግብ ጠባቂ ስሎቬኒያን በረቱበት ጨዋታ ላይ የጨዋታው ትልቁ ባለድርሻ ሆኖ አምሽቷል። ሶስት የመለያ ምቶችን ያዳነ የመጀመሪያው ግብ ጠባቂም ሆኗል በአውሮፓ ዋንጫ ላይ። እናም ይህንን ተከትሎ የተለያዩ አራት ክለቦች ተጫዋቹን ለማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። ቸልሲ፣ ማንቸስተር ሲቲ፣ ኒውካስል ዩናይትድ እና ማንቸስተር ዩናይትድ ከዚህ ግብ ጠባቂ ጋር ስማቸው እየተያያዘ የሚገኙ ክለቦች መሆናቸው ተዘግቧል። ተጫዋቹ ግን እስካሁን ድረስ ስለ ዝውውሩ ምንም አይነት አስተያየት እንዳልሰጠም አብሮ በዘገባው ላይ ተካቷል። አርሰናል የቦሎኛውን ተከላካይ ሪካርዶ ካላፊዮሪን ለማስፈረም እንደሚፈልግ አሳውቋል። የ22 ዓመቱ ተጫዋች በዩቬንቱስም የሚፈለግ ተጫዋች ነው። አርሰናል አሁንም የኦሲምሄንን ዝውውር ማጠናቀቅ እንደሚፈልግም የተገለጸበት ሌላኛው ከአርሰናል ጋር የተያያዘው ዜና ነው። ከ12 ወራት በፊትም ይህንን የናፖሊ አጥቂ አርሰናሎች በጥብቅ ሲፈልጉት ነበረ። አሁንም እሱ ላይ ፍላጎት እንዳላቸው ዘገባዎች እያመለከቱ ይገኛል። የአርሰናሉ ተከላካይ ዊሊያም ሳሊባ በሪያል ማድሪድ እንደሚፈለግ ጭምጭምታዎች እየተሰሙ ይገኛል። ፒኤስጂም የዚህ ተጫዋች ፈላጊ ሆነዋል። የ23 ዓመቱ ተጫዋች ግን በለንደኑ ክለብ የሚያቆየው ቀሪ የ3 ዓመት የውል ስምምነት አለው። ማቲስ ዲላይት በማንቸስተር ዩናይትድ እየተፈለገ ይገኛል። ክለቡ ባየር ሙኒክ ይህንን ተጫዋች ማዘዋወር ለሚፈልግ ክለብ 42.4 ሚሊዮን ፓውንድ ማቅረብ እንደሚገባውም ክለቡ አሳውቋል። የ24 ዓመቱ ሆላንዳዊ ተጫዋች ስለ ዝውውሩ አስተያየት መስጠትን እንደማይፈልግ አሁን እየተሳተፈ በሚገኝበት የአውሮፓ ዋንጫ ላይ ከጨዋታው በኋላ በቀረበለት ጥያቄ ላይ ምላሹን አጋርቷል። ከማንቸስተር ዩናይትድ ጋር በተገናኘ ያለው ሌላ ዜና ሀሪ ማጓየርን ይመለከታል። ሀሪ ማጓየርን መውሰድ የሚፈልግ ክለብ ካለ ማንቸስተር ዩናይትድ ለመደራደር ስለመዘጋጀቱ ዘገባዎች እያመለከቱ ይገኛሉ። ከተጫዋቹ ዝውውር ጋር በተገናኘ ግን አራት በስም ያልተጠቀሱ የጣሊያን ክለቦች ተጫዋቹ ላይ ፍላጎት እንዳሳደሩም እየተገለጸ ይገኛል።